ጤና ይስጥልን ተመልካቾቼ፣ ዛሬ በሌላ ቪዲዮ መጥቻለሁ። በጣም enjoy ታደርጋላችሁ። የቪዲዮን በጣም ትወዱታላችሁ። ብዙ ሰው ጠይቆኛል። Chicken kebab ነው የምሰራላችሁ። ብዙ ሰው ኢሜል አድርጎልኛል። ለዚህ ነው የምሰራላችሁ። በርበሬ ያለው፣ በርበሬ ፍሬ ያለው፣ በ fresh በርበሬ በቃሪያ በጣም አሪፍ ሆኖ በጣም mix አድርጌ ቆንጆ ሆኖ የሚሰራ chicken kebab ቤታችሁ ከፈለጋችሁ barbecue አርጋችሁ በከሰል የምትሰሩት፣ በከሰል ቢሆን በጣም ይመረጣል። ግን barbecue አርጋችሁ መብላት ላልቻላችሁ ደግሞ ቤት ውስጥ በመጥበሻ አርጋችሁ ለምትሰሩት ነው የምሰራላችሁ። ለዛሬ ቪዲዮ ይህን ይመስላል። በጣም ያቃጥላል። በጣም ቆንጆ ነው። እኛ ኢትዮጵያኖች የሚያቃጥል እንወዳለን። ወደ ቪዲዮ አሰራር እንሄዳለን። ይኸውላችሁ ተመልካቾቼ፣ እዚህ ጋር ሳህን አድርጌያለሁ። ሳህን አለኝ። ሳህን ውስጥ ዶሮ አለኝ። የተከተፈ ዶሮ ትልልቅ ነው ያደረኩት። ስጋ ብቻ ነው፣ አጥንት የሌለው ዶሮ ነው። አሁን ይሄን ምን እናደርጋለሁ መሰላችሁ? ቅመሞች አሉኝ፣ እነሱን እዚህ ላይ ጨምራለሁ ማለት ነው። እዚህ ጋር ጥቁር ቅመም አለኝ፣ black pepper እንጨምራለን። እዚህ ጋር ጦስኛ አለኝ፣ ጦስኛችንን እንጨምራለን። እዚህ ጋር በርበሬ አለኝ፣ ደረቅ በርበሬ አለኝ፣ ፍሬው እንጨምራለን። ነጭ ሽንኩርት እንጨምራለን፣ ያስፈልገኛል። ጨው እንጨምራለን። እዚህ ጋር ቃሪያ፣ fresh ቃሪያ አለኝ፣ እንጨምራለን። ሎሚ አለኝ፣ እንጨምራለን። እዚህ ጋር olive oil አለኝ። ሎሚውና olive oil አንድ አይነት ነው፣ መጠናቸው እኩል ነው፣ እንጨምራለን። አሁን ይህንን ድብልቅልቅ እናደርጋለን። ለእኔ ደበላልቄ አንድ ሰዓት freezer ውስጥ አስቀምጣለሁ ወይም ፍሪጅ ውስጥ አስቀምጣለሁ። ከዛ በኋላ ነው የማበስለው። እናንተ ከፈለጋችሁ ማሳደር ትችላላችሁ። እኔ አሁን ይህንን አደበላልቄ አንድ ሰዓት ፍሪጅ ውስጥ አስቀምጣለሁ። እንዲህ እንደበላለቃለን። ከአንድ ሰዓት በኋላ እንገናኛለን። ይኸውላችሁ ተመልካቾቼ፣ እዚህ ጋር ያረኩትን አይታችኋል። ይሄ እንጨት ከፈለጋችሁ ብረት መጠቀም ትችላላችሁ። ከፈለጋችሁ ደግሞ እንደዚህ አይነት እንጨት አለ፣ የሸንበቆ እንጨት መጠቀም ትችላላችሁ። አሁን እዚህ ጋር ይኸውላችሁ እንደዚህ አድርጌያለሁ። ስታረጉት አንድ ሽንኩርት፣ ከዛ ስጋችሁን፣ ከዛ ቲማቲም እንደዚህ እያደረጋችሁ፣ ከፈለጋችሁ ዝኩኒ መጠቀም ትችላላችሁ። ይቅርታ፣ ከፈለጋችሁ ትልልቁ color ያለው ቃሪያ አለ፣ እሱን መጠቀም ትችላላችሁ። እኔ ለዛሬ እንደዚህ ነው የተጠቀምኩትኝ፣ ነግሬያችኋለሁ። እንጨት ተጠቀሙ። ከፈለጋችሁ ደግሞ እንጨት ተጠቀሙ ስላችሁ የሸንበቆ እንጨት ነው፣ ቆንጆ አይቃጠልም እና ብረት መጠቀም ትችላላችሁ። ሌላውን አርጌ እንደዚህ ወደ መጥበሻው እንሄዳለን። ይኸውላችሁ ተመልካቾቼ፣ እዚህ ጋር መጥበሻዬን ወይም ምጣድ ጥጃለሁ። ምጣድ መጠቀም ትችላላችሁ። ማለት ጠፍጣፋ ነገር ነው መጠቀም ያለብን ለዚህ ለምንጠብሰው ነገር ስንሰራ ማለት ነው። ምን አደርጋለሁ መሰላችሁ? አሁን እኔ ይኸው እዚህ ጋር ያሉኝን እንደዚህ ያዘጋጀው ስል እዚህ ጋር አደርጋለሁ። ምንም አያስፈልገውም። ዘይት አያስፈልገው፣ ቅቤ አያስፈልገው፣ ምንም አያስፈልገው። መጥበሻ ላይ እንደዚህ እናስቀምጣለን ማለት ነው። እንደዚህ አድርገን በቃ እሳታችንን ቀንሰን እንጠብሳለን ማለት ነው። ከፈለጋችሁ ግን barbecue አድርጋችሁ ውጪ በከሰል ብትጠብሱት ያ በጣም ቆንጆ ይሆናል፣ ይጣፍጣል። ሌላው ደግሞ የምነግራችሁ ምንድን ነው፣ ይኸውላችሁ እዚህ ጋ ያለው ሶስ ከፈለጋችሁ በማንኪያ ቀስ እያላችሁ ላዩ ላይ ትጨምራላችሁ። ይሄ 6-7 ደቂቃ ከታችም ስድስት ከላይም ስትገለብጡት 6-7 ደቂቃ ይፈጃል። ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ እንዴት እንደበሰለ አያችሁት አይደለ? ከታችም ከላይም 7 7 ደቂቃ ብያችኋለሁ። እንዴት እንደሚያምር ቀስ እያላችሁ ጋዛችሁን ቀንሳችሁ ካበሰላችሁት እንደዚህ ነው በጣም የሚያምር የሚሆነው። የኔ በስሎ በጣም ቆንጆ ሆኗል። አሁን ወደ ጠረጴዛው እንሄዳለን። ይኸውላችሁ ተመልካቾቼ፣ wow በጣም ቆንጆ ነው በስሎ። ይኸውላችሁ እንዴት እንደሚያምር በጣም ቀስ አድርጌ ነው እያገላበጥኩ ያበሰልኩት፣ እሳቴን ቀንሼ። ይኸውላችሁ እንዴት እንደሚያምር ሁለቱንም በጣም ከውስጥም ከውጭም በጣም በስሏል። በጣም ቆንጆ ሆኗል። ብዙ ሰው ጠይቃችሁኛል። ለዚህ ነው ያበሰልኩላችሁ። በጣም አሪፍ ስራ ነው። Enjoy ታደርጋላችሁ። ለደጋፊዎቼ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ለዛሬ ምርጥ ቪዲዮ ነው። ሁላችሁም ሰርታችሁ enjoy ታደርጋላችሁ። Like አድርጉ፣ subscribe አድርጉ፣ share አድርጉ ባካችሁ። በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው ቪዲዮ። ቻው።